السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተመልካቾች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ። ለቻናል አዲስ ከሆናችሁ subscribe፣ ቪዲዮውን ደግሞ like አድርጉት። በተለይ ይህንን ቪዲዮ like አድርጉት፣ ለብዙ እህቶች እንዲደርስ እፈልጋለሁ። ምክንያቱም አብዛኛው ሰው በአሁኑ ሰዓት ላይ እየተሸወደና እየከሰረ እየተጎዳ እያለቀሰ እየታመመ ነው። በዚህ ነገር ብዙ ሰው እያበደ ነው ማለት ነው። ምንድን ነው ካላችሁ እንግዲህ ዛሬ ከአሁን በፊት ታውቃላችሁ ህገ ወጥም ሆነ ህጋዊ ቤት እንደሚፈርስ አዲስ አበባ ያለ ህዝብ አልቅሷል፣ ጎዳና ላይ ወጥቷል። ንብረታቸው በመንግስታችን ምክንያት ህገ ወጥ ነው በማለት ቤታቸው ብዙ ቤቶች ፈርሰው እንግዲህ ታስታውሱ ከሆነ ፈርሰዋል። አዲስ አበባ ማን ነው የሚባል እንትን ሰፈር ማለት ነው። እና አሁን ደግሞ በተለያየ ከተማ በተለያየ ሀገር አሁን ደግሞ እየፈረሰ ነው 2017 ላይ ማለት ነው። እንግዲህ ዛሬ የማሳያችሁ ቪዲዮ ወሎ ኮምቦልቻ ላይ የፈረሱ ቤቶች ናቸው። እነሱም 65 ቤቶች ሰው እያለቀሰ ነው፣ መግቢያ መውጫ አጥቷል ማለት ነው። 65 ቤት፣ ይሄ ሁላ ቤት የሚፈርሰው እንግዲህ ለ40 ሜትር 40 ሜትር ነው ምናምን እንደዛ መንገድ ለመስሪያ፣ መኪና መንገድ ለመስሪያ 65 ቤት፣ 65 እናቶች ልጆች። እንግዲህ አስቡት 65 ቤት ማለት እዛ ቤት ውስጥ ምን ያህል ቤተሰብ እንደሚኖር፣ ባል፣ ሚስት፣ ቤተሰብ፣ ልጆች ምናምን እንግዲህ አስቡት። በዚህ መገመት እንትን አይልምና እንግዲህ ለምንድን ነው ቆይ ግን የሰው ሀገር መንግስት ህዝቡን ቤት እየሰራ ይሰጣል፣ የኛ መንግስት ግን ማፍረስ ነው ስራው፣ ሌላ ስራ የለውም እንዴ ግን? እና ተመልካቾች እንግዲህ ዛሬ የማሳያችሁ ቤት የሚፈርሰው ቤት የሚፈርሰው ሰፈር የመጀመሪያው ቤት ይሄን ነው። የመጀመሪያው ቤት ይሄን ነው። ተመልከቱ። ይህንን የመሰለ ቤት ነው የሚፈርሰው። ይሄ ቤት እንግዲህ ምን ያህል ተደክሞበት፣ ምን ያህል ታስቦበት፣ ምን ያህል ተጨንቀው፣ ምን ያህል ገንዘባቸውን፣ ጉልበታቸውን፣ እድሜያቸውን ገብረው የሰሩት ቤት። ይህም እንግዲህ አንዲት እህታችን በአረብ ሀገር ለ11 ዓመት ያህል ዋጋ የከፈለችበት ቤት ነው። በ11 ዓመት ማለት አስቡት፣ ቀላል አይደለም። ይሄን ቤት ለመስራት ቤቱ እንደምታዩት ማሻአላ ትልቅ ነው። ሰርቪሶች አሉት ምናምን አሉት እና በጣም ትልቅ ነው ቤቱ። ግን አንዳንድ ጊዜ እኔ ሳስበው እኛ ራሱ ችግር አለብን፣ እኛ ራሱ ችግር አለብን። አሁን ይሄንን የሚያህል ቤት ህገ ወጥ ቦታ ላይ ይሰራል ወይ? ይሰራል ወይ? ህገ ወጥ ቦታ ላይ እንደዚህ አይነት ቤት ይሰራል? ሰው ገንዘቡን ጉልበቱን ይጨርሳል። ህገ ወጥ ቦታ ላይ ምን አለ በአግባቡ በትንሹ ሶስት class ሁለት class ብትሰሩ እናንተም አትጎዱም ነበር። ምክንያቱም አገራችን ያለበትን ችግር አትረዱም እንዴ? ስንት ቤት እየፈረሰ እያየን አይደል እንዴ? እንኳን ይሄ ህገ ወጥ ቀርቶ ህጋዊ እየፈረሰ እያየን ነው መቼስ። እና ይህ ቤት እንግዲህ 11 ዓመት ሙሉ በስደት ተቃጥላ ሰርታው ኢትዮጵያ ከገባች ገና 9 ወሯ ነው። 11 ዓመት ሙሉ ሰርታ ኢትዮጵያ ከገባች ገና 9 ወሯ ነው። ቦታው እንግዲህ እንደምታዩት ተመልከቱ። ግቢው በ100 ቅጠል ነው የታጠረው። አጥሩ ብቻ በ100 ቆርቆሮ ነው የታጠረው። አሁን ነው የታጠረው። እቃዋ እንግዲህ ይሄ በርሜሉ ቤቱ ልለቅ ነው። እቃዋን እየረተበች ነው። አሁን እቃዋን እረታትባ ገና ከመግባቷ ሳትቀመጥበት እቃዋን እረታትባ እየወጣች ነው ማለት ነው። لا حول ولا قوة إلا بالله። ወላሂ እኔ ራሴን አመመኝ ጭራሽ እኔ በቃ ተጨነኩ ማለት እነሱ እንዴት የሆኑ ባለቤቶቹ 11 ዓመት ማለት እኔ አስቡት፣ 11 ዓመት በስደት ያ ብር እንዴት እንደሚገኝ አስቡት። አረብ ቤት ያላችሁ በሰው ሀገር ያላችሁ ታውቃላችሁ፣ ማብራራት አይጠበቅብኝም። ሌላኛው ቤት ደግሞ ከጎን ያለው ያነ ነው እየፈረሰ የተላላጠ ያያችሁት። አስቡት ይሄን የውሃ ታንከራቸው ምናምን የፈጣሪ ያለህ። አረ ይህንን መንግስት ያ ረቢ እንደ ሶሪያ መንግስት አንሳልን። ወላሂ ዱአ አድርጉ፣ የምሬ ነው። ሁላችሁም ዱአ አድርጉ። አንዳንድ ጊዜ የተበዳይ ዱአ ይደርሳል፣ የተበዳይ ዱአ ይደርሳል። ምናልባት ሊዘገይ ይችላል እና እንዲሁ ዱአ አድርጉ። ይህንን ሰው እንዲሁ ያንሳልን፣ ከኢትዮጵያ ምድር ያንሳልን፣ እንደ ሶሪያ መንግስት። ሶሪያዎች እንግዲህ ስንት ዓመት ሙሉ ሲሰቃዩ ሲያለቅሱ፣ እኔ በፊት የምሰራባቸው ሶሪያዎች ነበሩና በጣም ነበር የሚያሳዝኑት። በጣም እዚህ ሳኡዲ መጥተው ሳኡዲ ቤተሰብ ያላቸው መጥተው ጥገኛ ሆነው ሳይ በጣም ነበር የሚያሳዝኑኝ። በጣም ያለቅሱ ነበር። ንብረታቸው ሁለመናቸው ብትንትን ብሎባቸው በሰው ሀገር ሳኡዲ ላይ ተጠግተው ጥገኛ ሆነው ሲያለቅሱ እርዳታ እየተሰበሰበላቸው ሲረዱ አይ ነበር እና በጣም ነበር የሚያሳዝኑት። እና አሁን ደግሞ ሶሪያ ነፃ ወጣላቸው። አልሐምዱሊላህ። የዛ ሁላ ህዝብ ለቅሶ ያንን የተረገመ መንግስት አወረደላቸው ማለት ነው። ስለዚህ ሁላችሁም በየሃይማኖታችሁ እንዲሁ ዱአ አድርጉ ኢትዮጵያ ሰላም እንድትሆን፣ ይሄ የተረገመ መንግስት እንዲያነሳልን ወይንም ደግሞ ከሱ የተሻለ መንግስት እንዲሁ አላህ ያንጣልን በረህመቱ። እንግዲህ ይሄ ሁላ እዚህ ሰፈር ነው አሉ። አሁን ሁሉም የሚፈርሰው 65 ቤቶች ናቸው የሚፈርሱት።
ብያቸዋለሁ። አሁን ይሄን ቤት አያሳዝንም? እንደው ምን አለ እንደው 40 ሜትር መኪና መንገድ ሊሰራ 65 ቤት መፍረስ ማለት አስቡት። ይህ ተንኮል ነው እንጂ እና ብራችሁን ያዙ። እኔ ልንገራችሁ የመዲያም ቅመሞች፣ ከገዛችሁ አክሲዮን፣ ኮንዶሚኒየም፣ ገለመሌ እያላችሁ ብራችሁን አታስረክቡ ለደላላ። እንደገና ደግሞ ህጋዊ ቦታ ላይ እያረጋችሁ እንደዚህ ይኸው በርሚሏ ተረትቧል። እንግዲህ አሁን ልትኖርበት የፈረሰችው ቤት አሁን እቃዋን ሰብስባ እየወጣች ወላሂ በጣም ነው የምታሳዝነው። በጣም። እና ብራችሁን ያዙ፣ ወይንም ህገወጥ ቦታና ቤት አትግዙ። እንዲሁ ከገዛችሁ ከሰራችሁ እንኳ አቅም ከሌላችሁ በልክ ስሩ። ሁለት class ሶስት class አለቀ። ከዚህ በላይ አያስፈልግም። እንዴ ብራችሁን ያዙት፣ አስቀምጡት፣ ስራ ስሩበት ወይንም እና እንግዲህ ይሄንም ያህል ቤት ህገወጥ እኔ እንደራሴ ከሆነ አልሰራም እንደዚህ አድርጌ ህገወጥ ላይ። እንዴ ህጋዊ በማያስተማምንበት ሰዓት፣ ህጋዊ በሚፈርስበት ዘመን ጭራሽ ህገወጥ ላይ እንደዚህ አይነት ቤት፣ ኧረ ቢስሚላ በጣም ነው የሚያስጠላውና እንግዲህ ይህን ቤት ወሎ ኮምቦልቻ ላይ ነው። ይሄ ሁሉ ቤት የሚፈርስ ነው። አያችሁ፣ እያሳየች ነው። መዲ ሚዲያ ከሷ ነው ያመጣሁት ይህንን ቪዲዮ። መዲ ቲዩብ ታውቃታላችሁ። እቃ እንትን ትላለች፣ እቃ ትጠለባለች ነው የሚለው። ብዙ እቃ ታዘጋጃለች። ማሻላ በጣም ነው የሚያደንቃት። ከአረብ ሀገር የምትመለሱ ሴቶች አንዳንድ ጊዜ ጠንካራ መሆን አለባችሁ። የያዛችሁን ገንዘብ እስከምትጨርሱ ቁጭ ሳትሉ ስራ ብትሰሩ አሪፍ ነውና እንግዲህ የዚች እቃ እንግዲህ ተረትቦ የገባው እቃ ተረትቦ እየወጣ ነው። ሳትኖርበት፣ ሳትስቅበት፣ ሳትደሰትበት ልፋቷ ሁሉ እንግዲህ እንደምታዩት ገደል ገብቷል። ሞሰቢቷ እስኪ እኖርበታለሁ ቤቴ ብላ ፈራርሻ ይሄ እቃውን ሳትኖርበት እየተው እንትን እያለ ነው ማለት ነው። ይዛ እየወጣች ነው። ይዛ እየወጣች ነው። እንደው የት ሄደን እንኑር? የት ሄደን እንኑር? አሁንስ ምን አለ የሳውዲ መንግስት ተው እንትን ዜግነት ስጠን። አሁንስ ምንም አማራጭ አለ? ምንም መሄጃ የለንም። እና የረታተበችው ዕቃ እንግዲህ እናቶ ሞሰብ፣ እናቶ ፍራሽ፣ እናቶ በርሜል የተረታተቡት እኖርበታለሁ ተደላድዬ ብላ እንግዲህ እንደምታዩት እናቶ ጎማ ተረታትበው እየወጡ ነው እየወጡ ነው እየወጡ ነው። እና እንግዲህ ተመልካቾች አሁን ይህን ቤት ይኸው ልንገራችሁ፣ እዚህ ጋር ልብ በሉ። አሁን እንግዲህ ይሄ ቤት ህገወጥ ስለሆነ መንግስት ልዋጭ እንኳን አይሰጣቸውም። ምክንያቱም ህገወጥ ነው። ህጋዊ ቢሆን እኮ ህጋዊ ቢሆን የትኛውም ሀገር ላይ እኮ አለ መስመር መኪና መንገድ ሲሰራ ፕላን የሚባል ነገር አለ። በዛ ሲፈርስ መንግስት ልዋጭ ቦታ ህጋዊ ቦታ ይሰጣል። ከዛም መስሪያውን ገንዘብ ይሰጣል። ግን ይሄ ህገወጥ ስለሆነ ከ65 ቤቶች አንድም ሰው ገንዘብ አይሰጥም አሉ። ልዋጭ አይሰጥም። ለምን ሲባል ህገወጥ ነው። ምክንያቱም ህገወጥ ነው። መንግስት ልዋጭ የሚሰጠው ህጋዊ ለሆነ ቦታ ህጋዊ ለሆነ ቤት ነው። ይሄ ህገወጥ ስለሆነ ልዋጭ አትሰጡም ነው የተባሉት። እና በጣም የሚያሳዝነው ደግሞ እዚህ ላይ ነው፣ መፍረሱ ሳይሆን ህገወጥ ስለሆነ ምንም ያህል ገንዘብ አይሰጣቸውም። በቃ ገንዘባቸው እንትን እድሜያቸው ሁለመናቸው ገደል ገባ፣ እዚህ አብሮ ቀረ ማለት ነው። እና ህገወጥ ቦታ የምትገዙ ሰዎች ጥንቃቄ አድርጉ። ቪዲዮውን like አድርጉት ለሁሉም እንዲደርስ። የዛሬው ቪዲዮ እንግዲህ ያንን ይመስላል። ላልሰማው ሰው አሰሙ። ሰላም አለይኩም ወራህመቱላሂ ወበረካቱ።